ጤና ይስጥልን የተከበራችሁ አድማጮቻችን፣ በያላችሁበት አክብሮታዊ ሰላምታችን ይድረሳችሁ። ወደ እናንተ አጫጭር ስፖርታዊ ጉዳዮችን የምናደርስበት ጊዜ ላይ ደርሰናል። በተከታይነት ደግሞ የተለያዩ የአውሮፓ ሚዲያዎች ይዘዋቸው የወጡትን አጫጭር የዝውውር ነክና እንደዚሁም ደግሞ የጨዋታ ውጤቶችን ወደ እናንተ የምናደርስ ይሆናል። ቆይታችሁም ከኛ ጋር ይሁን። በተቀዳሚነት የምንመለከተው የአርሰናልና የኔቶን ጉዳይ ነው። አርሰናል አሮን ራምስዴልን ለሳውዝሃምፕተን ለቅዱሳኖቹ አሳልፎ ለመስጠት ከተስማማ በኋላ የአሮን ራምስዴልን ቦታ መሸፈን የሚችል ግብ ጠባቂም እየፈለገ እንደነበር ይታወቃል። ታዲያ አሁን ላይ መድፈኞቹ አርሰናል የኔቶን ፊርማ ለማግኘት የመጨረሻ ምዕራፍ ላይ ስለመድረሳቸውም እየተገለጸ ነው የሚገኘው እና ዳቪድ ኦርንስቴን ይዘውት የወጡት ዘገባ እንደሚያመላክተው ከሆነ አርሰናል የ35 ዓመቱን ግብ ጠባቂ ኔቶን ወደ ስብስባቸው ለመቀላቀል በዝግጅት ላይ ይገኛሉ። የሁዋን ጋርሺያ የዝውውር እንቅስቃሴ እንደማይሳካ ከተረጋገጠ በኋላ መድፈኞቹ አርሰናል ወደ ሌሎች አማራጮች ፊቶቻቸውን ስለማዞራቸውም ነው የተገለጸው። ሁዋን ጋርሺያም ወደ አርሰናል ይቀላቀላል ተብሎ ቢጠበቅም ነገሮች በተጠበቀው መልኩ ባለመጓዛቸው የዝውውር እንቅስቃሴው መስተጓጉል እንደገጠመው ይታወቃል። አሁን ላይ የ35 ዓመቱ ግብ ጠባቂ ኔቶ አርሰናልን በአንድ ዓመት የውሰት ውልም የሚቀላቀል ይሆናል። ታዲያ በውሰት ውሉ ላይ የመግዛት ግዴታ አማራጭም ሳይካተትበት ወደ ሰሜን ለንደን እንደሚያመራም ተረጋግጧል። ጋርሻ ማስፈረም እየከበደ የመጣው አርሰናል እንግዲህ ቁጥር 2 ግብ ጠባቂ ለማስፈረም የራምስዴል ተተኪ ለማድረግም በአማራጭነት ኔቶን እየተመለከቱትም ይገኛሉ። እዚሁ ከሰሜን ለንደን ከአርሰናል ቤት ሳንወጣም አርሰናል በዝውውር ገበያው የመጨረሻ ቀን እንግዲህ ማለትም በዛሬው ዕለት የተለያዩ የዝውውር ሂደቶችን ለማጠናቀቅ በዝግጅት ላይ ይገኛል። ራሂም ሻኪሪ ስተርሊንግ ወደ አርሰናል ሊያመራ የሚችልበት እድልም እጅግ በጣም እየሰፋ ስለመምጣቱም ነው የተገለጸው። አርሰናል በዝውውር መስኮቱ የመጨረሻ ቀን ሊያዛውራቸው ይችላል ተብሎ በቀዳሚነት ከሚነሱ ተጫዋቹ መካከል ስተርሊንግ አንደኛው ተጫዋች ነው። ተጫዋቹ ከቸልሲ ጋር እንደሚለያይ ይፋ ከተደረገ በኋላም በተለይ አሁን ላይ ከማንቸስተር ዩናይትድ ጋር ስሙ በቅርበት እየተገናኘ እንደነበር ይታወቃል። አርሰናልና ማንቸስተር ዩናይትድ በዝውውር መስኮቱም የመጨረሻ ቀን ላይ እንግዲህ ከስተርሊንግን ለማስፈረም የሚፎካከሩ ክለቦችም ይሆናሉ። ሆኖም ዝውውሩን ለመጨረስ እንግዲህ እንደ ከባድ ችግሮች የታየ የሚገኘው ተጫዋቹ በቸልሲ ቤት በሳምንት ያገኘዋል የተባለው 350 ሺህ ፓውንድ ሲሆን አርሰናል ለ29 ዓመቱ ተጫዋች ይህንን ያክል ገንዘብ ለመክፈልም ፍቃደኛ እንዳልሆኑም ነው የተገለጸው። ራሂም ስተርሊንግ የደሞዝ ማሻሻያዎችን የሚያደርግ ከሆነ ግን መዳረሻው ምናልባትም ሰሜን ለንደን ወይም ደግሞ ኦልትራፎርድ የመሆን እድሉ እጅግ በጣም ከፍ እያለ መጥቷል። ያው ቸልሲ ከማንቸስተር ዩናይትድ እንደዚሁም ደግሞ ከአርሰናል ጋር ነው ድርድሮችንም እያከናወኑ የሚገኙት። ከዩናይትድ ጋር ግን በሚያደርጓቸው ድርድሮች በተጫዋቾች የመቀየርን ፍላጎት እንዳላቸውም ይታወቃል። ጀደን ሳንቾን ወደ ቸልሲ ወስደው እንደዚሁም ደግሞ ስተርሊንግን ወደ ኦልትራፎርድ መላክ የመጀመሪያ አማራጫቸው አድርገውም እየተመለከቱት ይገኛሉ። ጁቬንቱስ በጀደን ሳንቾ ፉክክር ውስጥ እንግዲህ ነበር አይደል ከዚህ በፊት። አሁን ላይ ግን ከጀደን ማሊክ ሳንቾ የዝውውር እንቅስቃሴ ራሳቸውን ማግለላቸውን አስመልክቶም አሁን ላይ ቸልሲ ብቸኛው የጀደን ማሊክ ሳንቾ መዳረሻ ሊሆን የሚችልበት አጋጣሚ እንዳለም ነው ዲማርዚዮ ላስካ ኢጣሊያ በሰጡ ሀሳብም ያረጋገጠው። መድፈኞቹ አርሰናል ጋር በተገናኘ አሁንም የስተርሊንግ ዝውውር የማይሳካ ከሆነም ኪንግስሊ ኮማን ወደ አርሰናል እንዲዛወር ጥሪ ቀርቦለታል የሚሉ መረጃዎችም ተነስተዋል። እንደዚሁ ከሳውዲ ክለቦች ጋር ስሙ ሲገናኝ የነበረው ኪንግስሊ ኮማን አሁን ላይ ወደ አርሰናል ቢያመራም አማራጮችንም ለመመልከት ዝግጁ ስለመሆኑ ነው እየተገለጸ የሚገኘው። መረጃዎችም የሚጠቁሙት ይህንኑ ነው። የኒውካስትል ዩናይትዱ የተከላካይ መስመር ተሰላፊ ኬረን ትሪፔር ራሱን ከ international game ኦች ማግለሉንም በይፋ አስታውቋል። እንግዲህ ኬረን ትሪፔር በኒውካስትል ዩናይትድ ቤት ጥሩ የሚባሉ እንቅስቃሴዎችን እያስመለከቱ ከሚገኙ ተጫዋቾች መካከል አንደኛው እንደሆነም ይታወቃል። ነገር ግን ከኒውካስትል ጋር ለመለያየትም ሰጣ ገባ ውስጥ ገብቷል የሚሉ ሀሳቦችም በሰሞነኛ ጉዳዮችም ሲነሱ ነበር። ቪኒሺየስ ጁኒየር ጥቃት የሚደርስብኝ ከሆነ በሜዳ ላይ እንቅስቃሴ የሪያል ማድሪድ የቡድን አባላቶች በተለይም እንግዲህ አብረውኝ ሜዳውን ለቀው ለመውጣት ዝግጁ ናቸው ሲልም ሀሳቡን ሰጥቷል። በዚህ ጉዳይ ላይ ከክለቡ ጋር መነጋገሩን የገለጸው ቪኒሺየስ ጁኒየር ሌሎች ተጫዋቾችንም እንደዚሁም አብረውኝ አናግረውኛል፣ ዘረኝነትን ከተፈጸመም ሜዳውን ለመልቀቅ መወሰናችንንም እንደዚሁም ላሳውቃችሁ እወዳለሁም ብሏል። በተለይ በስፔን ውስጥ እንግዲህ እየተደረጉ በሚገኙ የጨዋታ መርሃ ግብሮች ቪኒሺየስ ጁኒየር ላይ የዘረኝነት ጥቃቶችም እየደረሱበት እንደሚገኝ ይታወቃል። የሪያል ማድሪዱ የፊት መስመር ተሰላፊ ቪኒሺየስ ጁኒየር አሁን ላይ የዘረኝነት ጥቃትን እኔ ላይ ካደረሳችሁ ሜዳውን ለቅቄ እወጣለሁ ሲልም ይፋ አድርጓል። ሰማያዎቹ ቸልሲ ግብ ጠባቂዎቻቸውን በውሰት እየሰጡ ይገኛሉ። የምዕራብ ለንደኑ ክለብ ቸልሲም በዚህ ሰዓት ላይ በክለቡ ውስጥ እንግዲህ ከሚገኙ ግብ ጠባቂዎች መካከል ስምንት ግብ ጠባቂዎችም ይገኛሉ። ታዲያ በውሰት ውል በመስጠትም ላይ መጠመዳቸው ተገልጿል። ስፔናዊው ግብ ጠባቂ ኬፓ አሪዛባላጋ በአንድ ውድድር ዓመት የውሰት ውል በርንማውዝን ተቀላቅሏል። እንደዚሁም ሌላኛው ግብ ጠባቂያቸው ፔትሮቪች በአንድ ዓመት የውሰት ውል ደግሞ ስትራስቡርግን መቀላቀሉ የሕክምና ምርመራ በማድረግ ላይ መሆኑም ተረጋግጧል። ታዲያ አሰልጣኝ ኤንዞ ማሬስካ በዚህ ዓመት ሮበርት ሳንቼዝ የክለቡ ቁጥር አንድ ግብ ጠባቂ አድርገው መምረጣቸውም ተገልጿል። ሰማያዎቹ ቸልሲ ካሏቸው ስምንት ግብ ጠባቂዎች ውስጥ ስድስቱም በዋና ቡድን የቡድን ስብስብ ውስጥ የተያዙ ግብ ጠባቂዎችም ናቸው። እነዚህ ግብ ጠባቂዎችን አሁንም ቢሆን በዝውውር መስኮቱ የመጨረሻ ቀን ከክለቡ ለማስወጣት ስራዎችንም ይሰራሉ። ቸልሲ ጀደን ሳንቾን ከማንቸስተር ዩናይትድ ማስፈረም ይፈልጋል። ለዚህም ራሂም ስተርሊንግን ለአርሰናል ለመሸጥም በእንቅስቃሴ ላይ ይገኛሉ የሚሉ ሀሳቦችም እንደዚሁ ተያይዘው እየተነሱ ነበር። ቀደም ሲል እያጋሯችሁ ነበር። ነገር ግን ራሂም ሻኪሪ ስተርሊንግ አሁን ላይ ማንቸስተር ዩናይትድን ምርጫው እንዳደረገ እየተመለከትን እንገኛለን መረጃዎችን። ይህም የሆነበት ዋነኛ ምክንያት ማንቸስተር ዩናይትድ ተጫዋቹ እየደገፈው ስላደገና በዩናይትድ ቤትም ራሱን ማሳየት ስለሚፈልግ ነው የሚሉ ሀሳቦችም ተነስተዋል። በተለያዩ የአውሮፓ ሚዲያዎች አሁን ላይ ተቀያሪ የዝውውር መረጃዎች ናቸው እየወጡ የሚገኘው። ነገር ግን ራሂም ሻኪሪ ስተርሊንግ ማንቸስተር ዩናይትድን ስለመምረጡ መረጃዎችም እየወጡ ይገኛሉ። ማንቸስተር ዩናይትዱ የአማካኝ መስመር ተጫዋች ሜሰን ማውንት አጀማመሩ እንግዲህ ጥሩ እየመሰለ ነበር የሚገኘው። አሁን ላይ ግን የ hamstring ጉዳትም አስተናግዷል። ቢያንስ ከ4 እስከ 5 ሳምንታት ከጨዋታ ውጭ የመሆኑ ጉዳይ የማይቀር ነው ይለናል ዘ አትሌቲክስ። በማንቸስተር ዩናይትድ ቤት ከብሩኖ ፈርናንዴዝ ጋር እየተቀያየሩ የማጥቃት እንቅስቃሴዎችን እያሳለጡ የነበሩት ሜሰን ማውንትና ብሩኖ ፈርናንዴዝ አሁን ላይ የሁለቱ ተጫዋቾች ጥምረትም የሚሰበር ይሆናል። ምክንያቱም ሜሰን ማውንት የ hamstring ጉዳት ሳያጋጥመው እንዳልቀረም ነው ዘገባዎችም እያመላከቱ የሚገኘው። ፍሬዴሪኮ ኬዛም በይፋ የሊቨርፑል ተጫዋችም ሆኖ ፊርማውን አስቀምጧል። የሊቨርፑል ተጫዋች በመሆኔ እጅግ ደስተኛ ነኝ ያለው ኬዛም ሪቻርድ ሂውዝ ሲደውልልኝና ሊቨርፑልን መቀላቀል ትፈልጋለህ ወይ ብሎ ጥያቄ ሲጠይቀኝ አላመነታውም ነበር፣ አዎ በማለት ነበር ምላሽን የሰጠሁትም ሲል እንግዲህ ሀሳቡን ሰጥቷል። ፌዴሪኮ ኪየዛ። ኤንሪኮ ኬዛ በዩሮ 1996 አንፊልድ ላይ ጎል ካስቆጠረ በኋላ ከ28 ዓመታት በኋላ ልጁ ፌዴሪኮ ኪየዛ ደግሞ የሊቨርፑል ተጫዋች ነው በአንፊልድ የምንመለከተው ይሆናል ማለት ነው። ፍሬዴሪኮ ኬዛ የሊቨርፑል ንብረትም ሆኗል። ሌላኛው ሮሜሎ ሉካኩ ከቸልሲ ወጥቶ እንግዲህ በይፋ በ30 ሚሊዮን ዩሮ ሲደመር ቦነሶችን ባካተተ ሂሳብ የናፖሊ ተጫዋችም ሆኗል ማለት ነው። በዚህም እንግዲህ ናፖሊ በቀጣይ ቀናቶች ውስጥም የቪክተር ኦሲሜንን ቆይታም ይወስናሉ ተብሎ ይጠበቀ ይገኛል። ያው እንደሚታወቀው ቸልሲ ከቪክተር ኦሲሜን ጋር ንግግሮችን እያደረጉ እንደሚገኙም ይታወቃልና አሁን ላይ ግን ናፖሊ ደግሞ ሮሜሎ ሉካኩ ማስፈረማቸው ለሁለቱም ክለቦች አማራጭ ነው። ለናፖሊ የቪክተር ኦሲሜን ተተኪ፣ በቸልሲ ቤት ደግሞ ከዝውውር ገንዘቡ በሚያገኙት እንቅስቃሴዎችን ለማድረግ እንደዚሁም ደግሞ ቪክተር ኦሲሜንን ለማስፈረም በሚያደርጓቸው ሂደቶችም ለሁለቱም ክለቦች ጠቃሚነቱ የጎላ ይሆናል። የቸልሲ ከፍተኛ አመራሮች በዚህ ሰዓት እንግዲህ በኔፕልስ ከተማ ይገኛሉ። ከቪክተር ኦሲሜን ወኪሎች ጋር በመነጋገር ተጫዋቹ ወደ ስታምፎርድ ብሪጅ እንዲያመራ ለማሳመን ስራዎችን ለመስራት እንግዲህ ወደ ኔፕልስ ማቅናታቸው እርግጥ ሆኗል ማለት ነው። ቸልሲ ከቪክተር ኦሲሜን ጋር እንግዲህ የተለየ የሆነ ውሎችን መፈጸም አይፈልጉም። በዚህም እንግዲህ ድርድሮችን ማድረግም ይፈልጋሉ የሚሉ ሀሳቦችም ተያይዘውም እየተነሱ ይገኛሉ። አርሰናል አንቶኒ ጎርደን ላይ ፍላጎቶችን ማሳደሩ ተገልጿል። በመጨረሻዎቹ ደቂቃዎች ላይ እንግዲህ surprise ይኖራሉ ያለው ሚካኤል አማርቲያን አርቴታ አንቶኒ ጎርደን ላይ ፍላጎት እንዳላቸውም እየተገለጸ ነው የሚገኘው። እርግጥ ነው አንቶኒ ጎርደን ላይ ፍላጎት ቢኖራቸውም ዝውውሩ ይሳካል አይሳካም ይሄ ራሱን የቻለ ሌላ ጉዳይ ነው። ምናልባትም አንቶኒ ጎርደን ደግሞ በኒውካስትል ቤት ለመቆየት ወስኗል የሚሉ ሀሳቦችም ተያይዘው መነሳት ከጀመሩ በኋላ ምናልባትም የዝውውር እንቅስቃሴው ላይሳካ የሚችልበት አጋጣሚ እንዳለም ማሳያ ነው። የጋላታሳራዩ የፊት መስመር ተጫዋች ዊልፍሬድ ዛሃም በውሰት ውል ወደ ፈረንሳይ አቅንቶ ኦሎምፒክ ሊዮንን ለመቀላቀል ጫፍ ላይ ደርሷል። በጋላታሳራይ ቤት እንግዲህ ጥሩ ጅማሮችን ቢያደርግም ነገር ግን ከዛ በኋላ ሰጣ ገባዎች ውስጥ የገባው ዊልፍሬድ ዛሃም ወደ ሀገረ ፍራንስ ተጉዞ ኦሎምፒክ ሊዮንን ይቀላቀላል። የተጫዋቹ የቀድሞ ክለብ የደቡባዊ ለንደኑ ተወካይ ክሪስታል ፓላስ የተጫዋቹ ፈላጊ እንደነበርም የሚታወቅ ነው። ሊቨርፑል ለግብ ጠባቂው ኬለር ከኖቲንግሃም ፎረስት የቀረበለትን የዝውውር ሂሳብና እንደዚሁም ደግሞ የውሰት ውል ማለት ነው ውድቅ አድርገውታል። ይህንም የሆነበት ዋነኛ ምክንያት ሊቨርፑል ኬለርን በክለብ ውስጥ በማቆየት ተፎካካሪ አድርጎ ማስቀጠል ይፈልጋል የሚሉ ሀሳቦችም ተያይዘው የተነሱም ይገኛሉ። አርማንዶ ብሮሃ ወደ ኢፕስዊች ታውን ለማምራት ከጫፍ ደርሶ የነበረበት እንቅስቃሴ ዝውውሩ አሁን ላይ መቋረጡ እየተነገረ ነው የሚገኘው።
የፊት መስመር ተሰላፊ ዌግሆርስት ደግሞ አምስተርዳም አሬና ላይ ተገኝቷል። የአያክስ አምስተርዳም ተጫዋቹንም በይፋ ፊርማውን የሚያስቀምጥበትም እድል ተመቻችቶለታል ማለት ነው። እርግጥ ነው ውድ አድማጮች፣ የዝውውር እንቅስቃሴ እንደመሆኑ መጠን የዝውውር ሂደቶች በየሰዓቱ በየደቂቃዎችም ይቀያየራሉ። አሁን ላይ አይሳኩም የተባሉ ዝውውሮች ምናልባት ወደ በኋላ ላይ እኛ ይህንን መረጃ ወደ እናንተ ያደረስን በምንገኝበት ሰዓትም ተሳክተው ልናገኝ የምንችልበትም አጋጣሚ ይኖራል። ካርሎ አንቸሎቲ ካርሌቶ ትናንትና ሪያል ማድሪድ ነጥብ ከጣለ በኋላ ሀሳባቸውን ሰጥተዋል። ያው እንደሚታወቀው ትናንትና ኪሊያን ምባፔም እዚህ ግባ የሚባል እንቅስቃሴን ማሳየት ሳይችልም መውጣቱ ይታወቃልና በዚህም እንግዲህ ካርሎ አንቸሎቲ ካርሌቶ ሀሳባቸውን ሰጥተዋል። ምንም አይነት ሰበቦችን መደርደር አያስፈልገንም፣ በፍጥነት መሻሻል መቻል አለብን። ከተጠበቀው በላይ ዋጋ የሚያስከፍለን የጨዋታ አቀራረብና የጨዋታ እንቅስቃሴዎችን ነው እያደረግን የምንገኘው። ስለዚህ እንደ ቡድን የተሻሉ performance ኦችን ማሳየት፣ ወደ ተሻለ የቡድን ቅርጽ መመለስ መቻል አለብን ሲልም እንግዲህ ሀሳቡንም የሰጠበት ጉዳይ አለ። ሪያል ማድሪድ ትላንትና በአቻ ውጤት ጨዋታውን ማጠናቀቁ የሚዘነጋ ጉዳይ አይደለም። ማድሪድ አሁን ከደካማ ጉዞ፣ አሁን ከደካማ የውጤት ማጣት እንቅስቃሴው መመለስ መቻል አለበት ሲሉም ካርሎ አንቸሎቲ ካርሌቶም ሀሳብ። የአውሮፓ ቻምፒየንስ ሊግ ትላንትና እንግዲህ የቻምፒየንስ ሊግ የምድብ ድልድልን ይፋ አድርጓል። ከዚህ በፊት የአውሮፓ ቻምፒየንስ ሊግ ተሳታፊ ቡድኖች ቁጥራቸው 32 ነበር። እነዚህ 32 ቡድኖች በስምንት ምድብ ተከፍለው ከእያንዳንዱ ምድብ ከአንደኛ እስከ ሁለተኛ ደረጃን ይዘው የሚያጠናቅቁ ቡድኖች ወደ ቀጣዩ ዙር ወይም ደግሞ ወደ ጥሎ ማለፉ round of 16 ሲቀላቀሉ፣ ሶስተኛ ደረጃን ይዞ የሚያጠናቅቅ ቡድን ወደ ዩሮፓ ሊግ፣ እንደዚሁም አራተኛ ደረጃን ይዞ የሚያጠናቅቅ ቡድን ወደ ክለቡ ወይም ወደ ሀገሩ እንዲመለስ እንደሚደረግ ይታወቃል። እና በዚህ ዓመት የአውሮፓ ቻምፒየንስ ሊግ ለየት ያሉ format ኦችን ይዞ ነው የተመለሰው። በዚህም እንግዲህ እንደ እስከዛሬው ሳይሆን 36 ክለቦች በአውሮፓ ቻምፒየንስ ሊግ ተሳታፊ ይሆናሉ። ከዚህ ቀደም ከነበሩት ቡድኖች የአራት ቡድን ጭማሪዎችም ይኖራሉ ማለት ነው። የነጥብ ጨዋታዎች ይከናወናሉ። በነጥብ ጨዋታዎች ከአንደኛ እስከ ስምንተኛ ደረጃን ይዘው የሚያጠናቀቁ ቡድኖች ደግሞ በቻምፒየንስ ሊጉ በቀጥታ ወደ ቀጣዩ ዙር ወይም ደግሞ round of 16 የሚቀላቀሉ ይሆናል። በነጥብ ከ9 እስከ 16 ደረጃን ይዘው የሚያጠናቅቁ ቡድኖች ደግሞ ከ16 እስከ 24 ከወጡ ቡድኖች ጋር የ playoff ጨዋታዎችን ወይም ደግሞ የጥሎ ማለፍ ጨዋታዎችንም ያከናውናሉ። ያው የጥሎ ማለፍ ጨዋታዎች በእንግሊዝ ሁለተኛ የሊግ እርከን የሚገኘው የሻምፒዮንሺፕ ጨዋታ አንደኛና ሁለተኛ ደረጃን ይዘው የሚያጠናቅቁ ቡድኖች ወደ ፕሪሚየር ሊጉ ካደጉ በኋላ ሶስተኛ ደረጃን ይዞ ለማጠናቀቅ ተመሳሳይ ጨዋታዎች እንደሚያከናውን ይታወቃልና አሁንም ቢሆን በተመሳሳይ መልኩም በጥሎ ማለፍ ጨዋታዎችም ከ16 እስከ 24 እንደዚሁም ከ9 እስከ 16 ደረጃን ይዘው የሚያጠናቅቁ ቡድኖች እርስ በርሳቸው ተገናኝተው አሸናፊዎቹ ወደ 16 ውስጥ የሚቀላቀሉ ይሆናል። በነጥብ እንደዚሁም ከ25 እስከ 36ኛ ደረጃ ማለትም እስከ መጨረሻ ደረጃ ይዘው የሚያጠናቅቁ ቡድኖች ከዚህ በፊት በአውሮፓ ቻምፒየንስ ሊግ የመጨረሻ ደረጃን ይዘው የሚያጠናቅቁ ቡድኖች ወደ ሀገራቸው እንደሚመለሱት ሁሉ ተመላሽ ይሆናሉ ማለት ነው። በነጥብ ጨዋታዎች ነው የሚከናወኑት ማለት ነው። ከዚህ በኋላ የአውሮፓ ቻምፒየንስ ሊግ ለምሳሌ በደረጃ ሰንጠረዡ እንግዲህ እንዴት እንደሚሰራ ደግሞ ምናልባት አስፈላጊ ከሆነም በደረጃ ሰንጠረዡ የመጀመሪያው የሚታየው ነገር ነጥብ ነው። ቡድኖች እያንዳንዳቸው ጨዋታዎችን ያደርጋሉ። ስለዚህ በሚያደርጓቸው ጨዋታዎችም የሚሰበስቧቸው ነጥቦች ይታያሉ። ከዛ በኋላ የጎል ልዩነቶችም እንደዚሁ ተግባራዊ ይደረጋሉ በአውሮፓ ቻምፒየንስ ሊግ አዲሱ format መሰረት። እንደው ላብነት ያክል እስኪ አንድ ቡድን እናንሳና ለ sample እንመልከት። አይደለም ለምሳሌ አርሰናልን እንመልከት። አርሰናል አሁን ላይ በምድብ አንድ ካለ ቡድን ጋር ሁለት ጨዋታዎችን ያደርጋል። በምድብ ሁለት እንደዚሁም በምድብ ሶስት፣ በምድብ አራት እያለ ይቀጥላል እና ከነዚህ ቡድኖች ጋር ሁለት ሁለት ጨዋታዎችን ሲያደርግ በአጠቃላይ ስምንት ጨዋታዎችን ያደርጋል ማለት ነው። በስምንት ጨዋታ የሚሰበስባቸው ነጥቦች ይታዩና ከአንደኛ እስከ ስምንተኛ ደረጃን ይዞ የሚያጠናቅቅ ከሆነ በቀጥታ ወደ አውሮፓ ቻምፒየንስ ሊግ የጥሎ ማለፍ ውድድሮችም የሚገቡ ይሆናል ማለት ነው። በዚህም እንግዲህ በርካቶች ላይ ውዝግቦችን እየፈጠረ የሚገኘውን ጉዳይ እንዲህ ባለ መልኩ ገታ ማድረግ የሚጠበቅብን ይመስለኛል። ሌላኛው ከአርሰናል ጋር በተገናኘ የሚካኤል አማርቲያን አርቴታው ቡድን በዝውውር መስኮቱ መጨረሻ ላይ ትዕግስት ይኖራችሁ የሚል ሀሳብን እንደዚሁም surprise ይኖራችኋል የሚል ሀሳብን ሰጥቶ እንደነበር ይታወቃል። ኤዱ ጋስፐር እንደዚሁም ከሳምንት በፊት በሰጠው አስተያየት ደግሞ የዝውውር መስኮቱ ሳይዘጋ surprise ይኖራል፣ ስለዚህ አሁንም ቢሆን ትዕግስተኛ ሁኑ፣ በመጨረሻ የማትከፉበትን ነገር እናስመለክታቸዋለን የሚል ሀሳብን ሰጥተዋል። እና አሁን ላይ በተለይ አርሰናል በዝውውር መስኮቱ የመጨረሻ ቀን ከራሂም ሻኪሪ ስተርሊንግ እና ከኪንግስሊ ኮማን አንዳቸው ማስፈረማቸው የሚቀር ጉዳይ እንዳልሆነም ይታወቃል። ዛሬ deadline ነው፣ የዝውውር መስኮቱ የመጨረሻ ቀን ነው። ታዲያም መድፈኞቹ በዝውውር መስኮቱ የመጨረሻ ቀን ከሚያስፈርሟቸው ተጫዋቾችም ጎን ለጎን እስካሁን ይፋ ያልተደረጉት የአሮን ራምስዴል ወደ ሳውዝሃምፕተን፣ የኒኪቲያ ወደ ክሪስታል ፓላስ ያደረጉት ዝውውርም በዛሬው ዕለትም ይፋ ይደረጋል።
እንደዚሁም ደግሞ የቴርኒ፣ የሬሲ ኒልሰን እና የጃኮብ ኬር ጉዳይ በዛሬው ዕለት ከአርሰናል ጋር ይቀጥላሉ ወይስ ደግሞ ይለያያሉ የሚለው ጉዳይ ቁርጡ የሚታወቅበትም ጊዜ ይሆናል የዛሬው ዕለት። ከማንቸስተር ዩናይትድ ጋር በተገናኘ እንደዚሁም የቪክተር ሊንዶልፍ ጉዳይ ይነሳል። ቪክተር ሊንዶልፍ በማንቸስተር ዩናይትድ ቤት አሁን ላይ ቆይታ እንደሚያደርግ እየተነገረ ነው የሚገኘው። በዝውውር መስኮቱ የመጨረሻ ቀን ተአምር ካልተፈጠረ በስተቀር ዩናይትድን የመልቀቅ ዕድሉ እጅግ በጣም አነስተኛ ነው። የጣሊያኑ ክለብ ላዚዮ ተጫዋቹን ለማስፈረም ከዚህ በፊት ፍላጎት እንደነበረው ይታወቃል እና ተጫዋቹ በላዚዮ ቢፈለግም ነገር ግን ወደ ላዚዮ ማምራት ደግሞ የቪክተር ሊንዶልፍ ፍላጎት አይደለም። በዚህም በማንቸስተር ዩናይትድ ቤት ቀሪ አንድ ዓመት ኮንትራቱን አጠናቆ መለያየትም በአማራጭነት የተመለከተው ይገኛል የሚሉ ሀሳቦችም ተያይዘው እየተነሱ ነው የሚገኘው። በተለይ እንግዲህ ቪክተር ሊንዶልፍ በክለቡ ጥሩ ግልጋሎትን እየሰጡ ከነበሩ ተጫዋቾች መካከል አንደኛው ነው። ሶፊያን አምራባት ወደ ጆዜ ሞሪኒዮ ክለብ ፌነርባቼ ተጉዟል። ፊዮረንቲና 2 ሚሊዮን የውሰት ውል ክፍያና 13 ሚሊዮን የመግዛት ግዴታ እንደዚሁም 3 ሚሊዮን ተጨማሪ ክፍያ ያካተተ ኮንትራትን በመስጠት ለሶፊያን አምራባትም ተቀብለዋል። የ4 ዓመት ኮንትራትና የጉዞ እንደዚሁም የግል በረራዎችም ተይዘውለታል። በሀገረ ቱርክ በጆዜ ሞሪኒዮ ቡድን ፌነርባቼ እንግዲህ ሶፊያን አምራባትን በቱርክ የምንመለከትበት እድልም ከምንጊዜውም በላይ እጅግ በጣም ሰፊ ሆኖ እየተመለከትን ነው የምንገኘው። ሌላኛው የዝውውር ነክ ጉዳዮቻችንን ወደ እናንተ እናርስ። በዝውውር መረጃችን እንግዲህ ኒውካስትል ዩናይትድ በዝውውር መስኮቱ የመጨረሻ ቀን የማርክ ጉዌን ኮንትራትም ማስፈረም ይፈልጋሉ። በዚህም እንግዲህ የ24 ዓመቱ እንግሊዛዊ ተከላካይ ከክሪስታል ፓላስ ጋር ስምምነት ላይ ደርሷል። እንደሚለያይ ወይም ደግሞ ክለቡን ለቆ እንደሚወጣ የሚሉ መረጃዎች ከወጡ በኋላ ኒውካስትልና ሊቨርፑል የተጫዋቹ ፈላጊ እንደነበሩ ይታወቃል። ኒውካስትል ግን በዝውውር መስኮቱ የመጨረሻ ቀን ላይ ዝውውሩን ለማጠናቀቅ more favorite ክለብም ሆኖ እየተመለከትነው እንገኛለን። የክራቨን ኮቴጁ ፉላም በኒውካስትል ዩናይትድ እንግዲህ ቤት ጥሩ የሚባሉ እንቅስቃሴዎችን ማሳየት የተሳነው ከጥቂት ጊዜ በኋላ ማለት ነው ፓራጓዩን አማካኝ ሚጉኤል አልሚሮን ወደ ፉላም እንዲያመራ እድሎችን እያመቻቹለት ይገኛሉ። በዛሬው ዕለት ይጠናቀቃሉ ተብሎ ከሚጠበቁ የዝውውር ነክ ጉዳዮች መካከልም አንደኛው ነው። በዚህም እንግዲህ ሚጌል አልሚሮን በቀጣይ መዳረሻ ይሆናል ተብሎ የተነገረ የሚገኘው ክራቨን ኮቴጅ ላይ ከትሞ የፉላም ተጫዋች ሆኗል። ሄሰስ ናቫስ ራሱን ከብሔራዊ ቡድን አግሏል። ስፔናዊው የመስመር ተጫዋች ናቫስ 38 ዓመቱ ላይ ይገኛል። አሁን ላይ ከስፔን ብሔራዊ ቡድን ራሱን ማግለሉ ይፋ ተደርጓል። ናቫስ እንግዲህ ባለፉት 15 ዓመታት ለስፔን ብሔራዊ ቡድን ጥሩ የሚባሉ ግልጋሎቶችን ሲሰጥ የዓለም ዋንጫ፣ የአውሮፓ ዋንጫ፣ የኔሽን ሊግን ጨምሮ ማሳካት የቻለ ብቸኛው ተጫዋችም ሆኗል። ሁለት የአውሮፓ ዋንጫ፣ አንድ የዓለም ዋንጫና አንድ የኔሽን ሊግ አሸናፊ እንደሆነ የሚታወቅ ነው። በዚህም ሄሰስ ናቫስ በቀጣይ እንግዲህ ከስፔን ብሔራዊ ቡድን ጋር ያለው ጉዞ ገታ በማድረግ በክለብ እግር ኳስ ላይ ቆይታዎችን ለማድረግ እንግዲህ ምርጫው ስለማድረጉም ነው እየተገለጸ የሚገኘው። ሌላኛው ጉዳይ የአውሮፓ እግር ኳስ ማህበር እንደዚሁም በቻምፒየንስ ሊጉ ባሳየው ደማቅ እንቅስቃሴ የሻምፒየንስ ሊጉ ከፍተኛ አመራሮች ለክርስቲያኖ ሮናልዶ ልዩ ሽልማትን አበርክተውለታል። በዚህም እንግዲህ ሮናልዶ በመድረክ ላይ በተናገረው ንግግር የመጀመሪያ የሻምፒየንስ ሊግ ዋንጫን መቼም ቢሆን አልዘነጋውም፣ ግን ደግሞ ከዛ በኋላም በሪያል ማድሪድ ቤት ደጋግሜ ያሳክቸዋለሁና ሪያል ማድሪዶችንም ማመስገን የሚጠበቅብኛል ብሏል እና ክርስቲያኖ ሮናልዶ አያይዞም እንግዲህ 1000 ግቦችን ማስቆጠር እፈልጋለሁ ሲልም ሀሳቡን ሰጥቷል። አዲስ የዩቲዩብ ቻናል ከፍቶ እንግዲህ በቅርቡ ሪከርዶችን በሙሉ እየሰባበረ የሚገኘው ክርስቲያኖ ሮናልዶ ከቀድሞው ከማንቸስተር ዩናይትድ የተከላካይ መስመር ተሰላፊ ሪዮ ፈርዲናንድ ጋር እንግዲህ ቃለ ምልልሶችን አድርጎ ነበር እና በቅርቡ 900ኛ ግቤን አስቆጥራለሁኝ። በዚህም እንግዲህ 900 ላይ መቆም አይደለም እቅዴ፣ 1000 ጎሎችን በእግር ኳስ ማስቆጠር እፈልጋለሁ። ሳውዲ አረቢያ በጣም አስደናቂ፣ የሚወደድ ብሎም ደግሞ ለመላመድ የማያስቸግር ሀገር ነው። እዚህ በመሆኔ እጅግ በጣም ደስተኛ ነኝ። እኔም ቤተሰቦቼም ይወዱታል። በዚህ ዓመት እንግዲህ ሶስት ውድድሮችን በመለያ ምትም አጥተናል። ግን ያም ቢሆን አሁንም ቢሆን በሳውዲ አረቢያ እጅግ በጣም ደስተኛ ነኝ ሲልም ክርስቲያኖ ሮናልዶም ሀሳቡንም የሰጠበት ጉዳይ አለ። በመጨረሻም የኢትዮጵያ ንግድ ባንክ የሴቶች ቡድን ሀገራችን ኢትዮጵያ ባዘጋጀችው እንግዲህ የሴካፋ የካፍ የሻምፒየንስ ሊግ ውድድር ማጣሪያ ማለት ነው በአሸናፊነትም አጠናቋል። ንግድ ባንክ የውድድሩን የፍጻሜ ጨዋታን እንግዲህ ያከናወነው ከኬንያ ፖሊስ ቡሌትስ ጋር ባደረገው ጨዋታ ማለት ነው። ሲናፎ አቁማ ጎል አስቆጥራ 1-0 በሆነ ውጤት ማሸነፍም ችሏል። ኢትዮጵያ ንግድ ባንክ በኢትዮጵያ ሴቶች እግር ኳስ ታሪክ ለመጀመሪያ ጊዜ ኢትዮጵያ ወክሎ በአፍሪካ ሴቶች ሻምፒዮንስ ሊግ የሚሳተፍ በታሪክ ተቀዳሚው ቡድን ይሆናል። በውድድሩ ኬንያ ፖሊስ ቡሌትስን ሁለተኛ፣ እንደዚሁም የዩጋንዳው ክለብ ደግሞ ካውምፔ ሙስሊምስ ሌዲስ ሶስተኛ ደረጃን ይዞ በመያዝ አጠናቀዋል። ኢትዮጵያ ንግድ ባንክ ተጫዋች ሲናፎ አቁማ በስድስት ግቦች ከፍተኛ ጎል አስቆጣሪውና አጠናቃለች። የ2025 የአፍሪካ ሴቶች ሻምፒዮንስ ሊግ ውድድር የሚካሄደው እንግዲህ በሚቀጥለው ሳምንት ዴሞክራቲክ ሪፐብሊክ ኦፍ ኮንጎ ላይ በሚደረገው የካፍ የስራ አስፈጻሚዎች ስብሰባ ላይ የሚታወቅም ይሆናል የሚለው እንግዲህ የመጨረሻ ጉዳያችን አድርገን ወደ እናንተ አደረስነው። ውድ የተከበራችሁ የቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁናችሁ ስታደምጡት የነበረው የስፖርት የመረጃ ሰዓታችን እንዲህ ባለ መልኩ አጠናቀቅን። ለቻናላችን አዲስ የሆናችሁ Subscribe እያደረጋችሁ፣ ነባሮቹ ይህንን ቪዲዮ ለወዳጅ ዘመዶቻችሁ ተደራሽ ያደረጋችሁ አብራችሁን ስለነበራችሁ ከልብ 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 እናመሰግናለን። መልካሙን ሁሉ ተመኘ።